በእነዚህ በድሃና በሀብታም ሰዎች ተብለው በሚታወቁት መካከል ያለው ልዩነት በሚያወጡት ገንዘብ መዋለ ንዋያቸው ምን ላይ እንደሚውል ነው። ስለዚህ በዚህ አጋጣሚ እናንተ ማደራ ምላችሁ የት ነው ገንዘባችሁ የሚወጣው? የት ነው ጊዜያችሁ የሚወጣው? የት ነው ሀሳባችሁ ትኩረት ያደረገው? ሰው ወደ አይምሯችን የሚገባ ነገር ራሱ ትልቁ ኢንቨስትመንት ነው። በዚህ አጋጣሚ በሶስት መንገድ ነው ማየው ራስ ላይ የሚደረግን መዋለ ንዋይ። አንደኛው በጊዜ፣ ጊዜ የት ነው ማውለው? ጊዜን ማውልበት ቦታ፣ ማውልባቸው ሰዎች፣ ጊዜን ማጠፋባቸው ሁኔታዎች ናቸው እኔ ላይ ውጤት የሚያመጡት፣ እኔ የሚሰሩ። ስለዚህ ጊዜን በአብዛኛው ጊዜ የሚወስድብኝ ነገር ምንድን ነው? አሁን social media በጣም ዘምኖ መጥቷል። በእነዚህ በ social media ዎች ላይ በተለይ በተለይ ደግሞ አሁን አሁን የመጡት በጣም ጊዜን በጣም አጥብቆ የሚይዙ፣ አይናችንን እንዳንነቅል የሚያደርጉ ናቸው። እዛ ላይ ብዙ ጊዜ የምናጠፋ ከሆነ ምንድነው የምናገኘው ነገር ብለን መጠየቅ አለብን። ጊዜያችንን። ሁለተኛው ገንዘባችንን ነው። ቅድም እንዳልኩት ያለን ገንዘብ፣ ያለን ሀብት፣ ያለን የሚቆጠር ነገር የምናወጣበት ነገር ላይ ቆም ብለን ማየት አለብን። እስከዛሬ በዚህ ወር ውስጥ ለመጽሐፍ ግዢ ምን ያህል ገንዘብ አወጣው? በዚህ ወር ውስጥ ለስልጠና ምን ያህል ጊዜ ገንዘብ አወጣው? አሁን ተመልከቱ፣ በዚህ አዳራሽ የተዘጋጀው ኮንሰርት ቢሆን ወይ ደግሞ የሆነ ቦታ ላይ አንድ ሙዚቀኛ ጠርተን እኔና ሊቃውንት አዘጋጅተን ቢሆን፣ ዛሬ በር ላይ፣ ቅዳሜ ነው ዛሬ፣ አመሻሽ ላይ ቢራ አምጥተን ይህን ፕሮግራም ብናዘጋጅ፣ እኔ event organizer ነበርኩ። የመጀመሪያው business ኤ event organize ማድረግ ነበር። አውቀዋለሁ። ኮንሰርት፣ የተለያዩ ፕሮግራሞችን አዘጋጅተናል በ company ያችን ጎልደን ሚዲያና ኤቨንትስ በሚባል። የሰው ትኩረት አቅጣጫ እናውቀዋለን። አንድ ሁለት የቢራ ፋብሪካዎች አምጥተን ስፖንሰር አድርገን፣ ሙዚቀኞች አንድ ሁለት አምጥተን ብናስቆም ብዙ ሰው ይመጣል። መቀመጫ ቦታ፣ መቆሚያ ቦታ አይኖርም። ነገር ግን እዛ ላይ የምናጠፋው ጊዜ፣ ገንዘባችን እንደ ወጣት ምንድን ነው ነገ የሚሰጠን? ነገ ዛሬ የጠጣነው መጠጥ፣ ዛሬ ያጨፈርነው ምንድን ነው ነገ ላይ የሚሰራ ነገር የሚለው ነገር መታየት አለበት። እንዲህ አይነት ቁም ነገር ያላቸው ቦታዎች ላይ የምናጠፋው ጊዜና ገንዘብ ግን በጣም ይከፍለናል። ስለዚህ ገንዘባችን የት ነው የሚወጣው? ሶስተኛው ብዙ ጊዜ ማናስተውለው ሀሳባችን ላይ የት ላይ ነው invest የምናደርገው? የት ላይ ነው ትኩረታችን? ሀሳባችን ያረፈበት ነገር ነው በነገራችን ላይ ፍሬ የሚያፈራው። ሀሳባችን፣ ትኩረታችን energy ነው፣ ኃይል ነው። አንድ ጉዳይ ላይ ሀሳባችንን ትኩረት ባደረግን ቁጥር ያ ነገር ማደግ ይጀምራል። ስለዚህ ብዙ ጊዜ የምናስበው ነገር ራሱ፣ ቅድም ከኔ በፊት የነበሩ ተናጋሪ 80% የሰው ልጆች ትኩረታቸው ወይም በውስጣቸው የሚያስቡት ወይም በውስጣቸው የሚናገሩት አሉታዊ ነው ያሉት ጥናቶች የሚያሳዩት እሱን ነው። አብዛኛውን ጊዜ አእምሯችን አሉታዊ ጉዳዮችን ይፈልጋል። አሉታዊ ጉዳዮችን ማብሰልሰል፣ አሉታዊ ጉዳዮች ላይ ትኩረት ማድረግ ይፈልጋል። ይሄንን እኛ ደግሞ የመምረጥ ኃይል አለ። የሰው ልጅ ከሌሎች ሁሉ ፍጥረታት የሚለየው ሕይወቱን በምርጫው ነው የሚኖረው። ምክንያቱም መምረጥ የሚያስችል የአእምሮ ጸጋ ስላለ፣ ይሄ የአእምሮ ጸጋችን ተጠቅመን መምረጥ አለብን። የምናስበው ነገር ምንድን ነው? አእምሮ ላይ የማስገባው ዜናም ሊሆን ይችላል፣ መረጃም ሊሆን ይችላል፣ ወሬም ሊሆን ይችላል፣ ንባብም ሊሆን ይችላል። ውስጣችሁ ገብቶ ልክ እንደ ምግብ የበላነው ምግብ ለሆዳችን ጤና፣ ለሰውነታችን ጤና እንደሚሆነው ወደ አእምሯችን የገባውም ነገር ጤና ይሆነናል ወይ ደግሞ ጉዳት ይሆነናል ማለት ነው። እና ብዙ ጊዜ ባለማስተዋል ያገኘነውን ነገር፣ ቅድም ደስ ብሎኛል ምሳሌው ያነሱት እሳቸውና፣ ሰዎች ያገኙትን ነገር እኛ ላይ ያለ ምርጫ እንዲጭኑብን መፍቀድ የለብንም። ምክንያቱም እኛ መርጠን የሚጠቅምንን ካላስገባን የምንገነባው ማንነት የምንፈልገው አይደለም። ምክንያቱም ሰው የተሰራው ከሶስት ነገሮች ነው። ሰው አካል አለው፣ አይምሮ አለው፣ በአካል ይኖራል፣ መንፈሳዊ ፍጡሮች ነን። We are body, mind and spirit። ሶስቱም ነገሮቻችን properly በትክክል በአግባቡ መመገብ መቻል አለባቸው። አንዱ ከአንዱ ሚዛን በጎደለው መንገድ ከመገብነው እድገታችን የተሟላ አይሆንም። ይሄ ነገር እኔና ሊቃውንት ሰለጠንበት ቦታ ላይ በትኩረት ይህንን ሀሳቦች ሰልጥነን አውቀን ከዛ በኋላ ህይወታችንን በዛ መንገድ እየመራን ነው። ስለዚህ እኛ በአካል ነው የምንኖረው፣ አካል አለን። አካላችንን የሚጠቅም፣ አካላችንን የሚያደራጅ ነገር ላይ ነው ትኩረት አድርገን መስራት ያለብን። ዛሬ ጠዋት ጂም ገብቼ ስፖርት ሰርቼ ቁርስ ዛሬ ጥሩ ነገር በልቼ ነው የወጣሁት። እንደዛ ማድረግ፣ ጠዋት የአካላዊ እንቅስቃሴ ማድረግ፣ አመጋገብ። ሁለተኛው የኛ አይምሯችን ነው። አይምሮ ነን። አይምሮ ስለሆነ፣ አይምሮ ስላለን አይምሯችንን ደግሞ የምንመግበው ነገር ነው። አይምሯችንን ብዙ ጊዜ ራበኝ ብሎ ስለማይጮህ አንመግበውም። እሱ ላይ ትኩረት ማድረግ መቻል አለብን።
አእምሯችንም ልክ እንደ በቀን ሶስቴ እንደምንመገበው በቀን ሶስቴ አራቴ አእምሯችን መመገብ አለብን፣ በማንበብ፣ በተለያዩ መንገዶች። ሌላው ደግሞ መንፈሳዊ ማንነታችን መመገብ አለብን። ለዚህ ነው ብዙ ሰዎች የመንፈሳዊ ቦታዎች ላይ ሄደው ጸልየው አመስግነው ሲመጡ ሰላም የሚሰማቸው፣ ምክንያቱም ያ ማንነታቸው ይራባል እንደ አካላችን ማለት ነው። ስለዚህ ማጠቃለያ የራስ ላይ የሚደረግ መዋለ ንዋይ አዋጪ ነው። ዛሬ እዚህ ያወጣችሁት ጊዜ እናንተን ምናልባት ይሄ የህይወታችሁ turning point ሊሆን ይችላል። ከዚህ በኋላ የሚቀየርበት፣ የምትሄዱበትን አቅጣጫ የምትቀይሩበት ቦታ ሊሆን ይችላል። ስለዚህ በዚህ መንገድ ራሳችን ላይ መዋለ ንዋይ በማፍሰስ አእምሯችንን፣ አካላችንን፣ መንፈሳችንን እንመግብ። በዛ መንገድ ውጤታማነታችን ያድጋል። ዛሬ ስለተገኛችሁ ግን እንደዚህ ዝም ብዬ አልወርድም። አንድ ነገር እዛው ቁጭ ባላችሁበት ልጋብዛችሁ፣ ላሳያችሁ እና ተቋማችን ላይ ወጣቶች እንደዚህ ተሰብስበው ሲመጡ ደስ ስለሚለን አንድ ነገር እናሳያችኋለን። እስኪ እጃችሁ ብቻ ነው የምፈልገው ከእናንተ። እስኪ እጃችሁ እንደዚህ እንደዚህ አድርጉልኝ። እንደዚህ ወደ ጎን ወደ ጎን በደንብ ሸዋት። ለእናንተ ሽልማት ነው። ይህ ሽልማት ከብዙ therapy ነው ይላሉ ዶክተሮች፣ ያክማል ይላሉ። ከድብርት፣ ከእንቅልፍ፣ ቡናም ከጠጣ ይመጣል ያነቃቃል። ስለዚህ እንጀምር እንጀምር። እስኪ ያደረጋችሁ ስላገኘኋችሁ ደስ ብሎኛል። መልካም ጊዜ። በርቱ። Thank you.